ኢትዮጵያና ፈረንሳይ በመካከለኛ የኤሌክትሪክ ኃይል መስመር ዝርጋታ ዘርፍ በትብብር መስራት የሚያስችላቸውን ስምምነት ተፈራረሙ። በስምምነቱ መሰረት ሁለቱ ተቋማት በመካከለኛ መስመር ዝርጋታና ኃይል ሳይቋረጥ የኤሌክትሪክ መስመሮችን መጠገን በሚቻልበት ሁኔታ ላይ በትብብር የሚሰሩ ይሆናል። በተጨማሪም በቴክኒክና ስልጠና ድጋፍ፣ በግብዓት አቅርቦት፣ በአቅም ግንባታና የብድር ስምምነትን ጨምሮ በሌሎች ዘርፎች ላይ በትብብር እንደሚሰሩ ነው የተነገረው። የአውሮፓና የፈረንሳይ ኩባንያዎች በድሬዳዋ ነጻ ንግድ ቀጠና ስራ እንዲጀምሩ ጥሪ ቀረበ። የኢንዱስትሪ ፓርኮች ልማት ኮርፖሬሽን ዋና ስራ አስፈጻሚ ዶክተር ፍስሐ ይታገሱ በፓሪስ እየተካሄደ በሚገኘው የኢትዮጵያና የአውሮፓ ኢንቨስትመንት ፎረም ላይ ከተገኙ የአውሮፓና የፈረንሳይ ኩባንያ ባለቤቶች ጋር በነበራቸው ውይይት ነው ጥሪውን ያቀረቡት። ባለሀብቶቹ በድሬዳዋ ነጻ ንግድ ቀጠና ሀብታቸውንና እውቀታቸውን ስራ ላይ ለማዋል ከወሰኑ ኮርፖሬሽኑ ደረጃቸውን የተጠበቀ መሰረተ ልማትና የአንድ ማዕከል አገልግሎት እንደሚያቀርብላቸው አስረድተዋል። በአዲስ አበባ ከተማ አስተዳደር ባለፉት 3 ወራት 17 ሺህ በላይ የመሬት ይዞታዎች ላይ የካዳስተር ምዝገባ ተከናውኗል አለ የከተማዋ መሬት ይዞታ ምዝገባና መረጃ ኤጀንሲ። በዚህም 39,048 ተገልጋዮች በማስተናገድ 3.09 ቢሊዮን ብር ገቢ ማግኘት የተቻለ ሲሆን ቀልጣፋና ተደራሽ አገልግሎት የመስጠት ሂደቱ ተጠናክሮ እንደሚቀጥል ኤጀንሲው ለፋና ዲጂታል አሳውቋል። ዘመናዊና ሁለገብ የካዳስተር ግንባታ ስርዓት በመዲናዋ ሙሉ በሙሉ ተግባራዊ ለማድረግ የተጀመረው ስራ ተጠናክሮ መቀጠሉንም ኤጀንሲው አመልክቷል።